የጉሮሮ ካንሰር አልሐምዱሊላህ የተውበት ጊዜ ሰጥቶኛል። አላህዬ እስትግፋር የማደርግበት ጊዜ ሰጥቶኛል። አንተ ማረኝ የምልበትን ጊዜ
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ ወለክል ሐምድ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ ነው የመጣሁትኝ። ግን ዛሬ የመጣሁበት ቪዲዮ ሀቂቃ ሁላችንም ቅስማችን የሰበረው ቪዲዮ ነው። ይቺ እህታችን እንግዲህ ሁላችንም እንደምናውቀው እንደኛው ስደት ላይ ያለች እህታችን ናት። ብዙዎቻችን የምናውቃት ቲክቶክ ላይ ነው። ግን ሰሞኑን ያጋራችን ቪዲዮ እውነት ለመናገር እሷ ቦታ ላይ ሆነን ስናስበው በጣም ነው የሚያስለቅሰው። እኔ ትናንትና ቪዲዮውን አይቸው ቪዲዮ ለመስራት ፈለግኩኝና እውነት ለመናገር አቅም አነሰኝና ቪዲዮ መስራት አልቻልኩም። በእርግጥ እኔ አሁንም ያው ነኝ፣ ከባድ ነው። ቪዲዮዋን ሰምታችሁታል ብዬ አስባለሁ ሁላችሁም። እቺ እህታችን እንግዲህ እየተማጸነች ያለችው የጉሮሮ ካንሰር አራተኛው ደረጃ ደርሷል ተብያለሁኝና ወደ ሀገሬ ሊሄድ ነው እና ባካችሁን ልጆችም አሉኝ፣ ለልጆች የሚሆን እርዳታ ፈልጋለሁኝና ለትልልቅ ዩቲዩበሮች፣ ለትልልቅ follower ላላቸው ወገኖች አድርሱልኝ ነው ያለችው። እና ትልልቅ YouTuber ያላችሁ፣ ትልልቅ follower ያላችሁ እባካችሁ ቪዲዮዋን share አድርጋችሁ ለዚህ ለእህታችን ከጎኗ ልንቆም ግድ ይለናል። ምክንያቱም እኛ ዛሬ ጤነኛ መሆናችንን አይደለም ማየት ያለብን፣ ነገ ምን ላይ እንደምንወድቅ አናቅም። ነገ እኛን ምን እንደሚደርስብን አናቅም። ሁሉ ነገራችን በአላህ እጅ እንጂ በእኛ እጅ አይመስለንም። ግን አብዛኞቻችን ሰዎች ስንባል ደካማ ፍጡር ስለሆን እስከምንያዝ ድረስ ሁሉ ነገራችን በእጃችን ነው የሚመስለን። ከተያዝን በኋላ ነው ሁሉ ነገር በአላህ እጅ እንደሆነ የምናውቀው። አላህ የሰጠንን ኒዕማም ብዙዎቻችን አመስግነን አናቅም። ትንሽ ነገር ሲጎልብን ወይ ገንዘብ ስናጣ ወይ ስራ ሲበላሽብን እኮ አላህን የምናማረር ፍጡሮች ነን ሰዎች ስንባል ማለት ነው። ጤናን ያክል ሰጥቶን፣ ጤናን ያክል በምንም ነገር ሊገመት የማይችል ሀብት ሰጥቶን አልሐምዱሊላህ ማንል ብዙዎቻችን አለን። እና ጤናችንን ሙሉ አድርጎ ሰጥቶን ሰርተን እንድንበላ ለፈቀደልን ጌታ አልሐምዱሊላህ ሽኩሪላህ ሽኩር ልናደርስ ግድ ይለናል። ከምንም በላይ ምንም አይኑረን፣ ወላሂ ስደትም ሆኖ ሀገርም ሆኖ ምንም ነገር አይኑራችሁ፣ ምንም ነገር ይሸግራችሁ፣ ምንም ነገር ምንም በቃ እጡ። ጤና አፊያ ካለን ወላሂ በቂ ነው ለኛ። አልሐምዱሊላህ ልንል ግድ ይለናል። ግን ብዙዎቻችን በቃ የዛሬ መቆማችንን የዛሬ ጤነኛ መሆናችንን ነው እንጂ የምናውቀው ነገ ምን ላይ እንወርቃለን፣ ነገ ምን ይደርስብናል ብለን አስበን አናቅም። ከራሴ ጀምሮ ማለት ነው። አላህ ይጠብቅን። እቺ እህታችን እንግዲህ እንደኛው ስደት ላይ ያለች ናት። እንግዲህ ከባድ ነው። አራተኛው ደረጃ የደረሰ ካንሰር ያስፈራል። ቦታው ላይ ሆናችሁ ብታስቡት ወላሂ በጣም ነው ቅስም የሚሰብረው። ብቻ አላህ ረህመቱ ሰፊ ነው። እኛ ጋር የከበደው እያንዳንዱ ጉዳይ ለአላህ ቀላል ስለሆነ አላህ ፈረጃውን ቅርብ ያድርግላት። አላህ ይህን በሽታ አንስቶላት በሰላም ሀገር ገብታ ከልጆቿ ጎን የምትቆም፣ የልጆቿን ናፍቆት የምትዋጣ ያደርጋት። ሀቂቃ በጣም ከባድ ነው እና ከጎኗ ብንሆን በቻልነው አቅም አምስትም አስርም አድርገን ከጎኗ እንሆን። በቃ አላህ እንግዲህ አፊያዋ በአላህ እጅ ነው፣ በእኛ እጅ አይደለም። ዱዓ እናደርግላት። ዱዓም ትልቅ መሳሪያ ነውና አላህ ይመልስላት አፊያዋን፣ አላህ ያንሳላት። ግን ደግሞ በገንዘብ ከጎኗ ልንቆም ግድ ይለናል። ኢንሻአላህ እስኪ በውስጥ text አድርጌላታለሁ ከመለሰችልኝ። ቪዲዮዋ ላይ እንደተረዳሁት እዚህ መዲነተል ሙነወራ እንደሆነች ነው የነገረችኝ ያጋራችን ቪዲዮዋ ላይ። እንግዲህ ጠለብ ትሆን ከውጭ ትስራ አላቅም፣ ብቻ ካገኘኋት ለማናገር ሞክራለሁኝ። ግን ሁላችንም ራሳችንን እንጠብቅ።
በተለይ ስደት አገር ላይ የምንኖር እህቶች እያመመን እንኳ ሄደን ሐኪም ቤት check አንደረግም፣ ከራሴ ጀምሮ ማለት ነው። ምክንያቱም ነፍስያችን በዱንያ ተቆጣጥራታለች። በቃ የሆነ ህመም እንኳ ሲሰማን እስኪ check እናድርግ ብለን check አድርገን የምናውቅ አይመስለኝም፣ እንደኔ ማለት ነው። ራሴን ስለማውቀው ነው። በሽታ ደግሞ በቆየ ሰዓት የሚያመጣው ነገር እንግዲህ የታወቀ ጉዳይ ነው። የሆነ ነገር ሲያመን በጊዜ check ብንደረግ እዚህ ደረጃም ላይደርስ ይችል ነበረ እና አላህ ይጠብቀን ከእንደዚህ አይነት። አላህ መጨረሻቸው ካማረ ባሪያዎቹ ያድርገን። ወላሂ እኔ በጣም ከባድ ነው። እንግዲህ አስቧት፣ ቤተሰብ ስትረዳ የኖረች ናት። ልጆቿ ስትናፍቅ የኖረች ናት። ግን ይሄ መርዶ ስትነገር የሚሰማትን ስሜት አስቡት። ከባድ ነው። እሷ ቦታ ላይ ሁነን ስናስበው እጅግ በጣም ነው የሚከብደው። አቅም ያሳጣል አንዳንዴ። በቃ ይሄ የሁላችንም መጨረሻ ነው ብዬ ነው የማስበው። ምክንያቱም አረብ ሀገር ያለን እህቶች ራሳችንን አንጠብቅም ሆነን ለመናገር ከስራ ብዛትም ከእረፍት ማጣትም ብዙ ጊዜ እረፍት አናደርግም፣ ስራ ይበዛብናል፣ የተመጣጠነ ምግብ አንበላም። በጣም ብዙ ነገር፣ በጣም ብዙ ነገር። አብዛኞቻችን የአረብ ሀገር እህቶች ነን፣ ለበሽታ ለብዙ በሽታዎች ተጋላጭ እየሆን ያለ ነው። ግን መጨረሻችን ደግሞ በቃ የለፋንበትን እንኳ በደስታ ሳንኖርበት፣ ልጆቻችን ትልቅ ደረጃ ሳናደርስ እንደዚህ ድንገት መርዶ ሲመጣ ከባድ ነውና እችም እህታችን እንግዲህ ቪዲዮዋን ሰምተን እንመለስ። ያለችው መልእክት ያው የድምጽ ችግር አለ፣ አይሰማም በደንብ፣ የድምጽ ቱቦዋ እንትን ብሏል፣ ተጎድቷል። ብዙ ድምጽ ማውጣት አትችልም። ያው እዚህ ሕክምና እንዲደረግላት ብለዋት ነበር ዶክተሯ። ግን እኔ እንደ ራሴ ቢሆን እኔም ልጆቼ ጋ ነው ልሄድ የምለው እንጂ እዚህ ሕክምናው ከባድ ነው የሚሆነው በዚህ ሁኔታ። እና እስኪ ቪዲዮዋን ሰምተን እንመለስ።
አሰላሙ አሌይኩም ወረህመቱላሂ
ዩቱብ ላይ የምታውቁኝ ሁላችሁም ላላ ብላችሁ ያስቀየምኳችሁ ካላችሁ አፉ በሉኝ እና ኢንሻአላህ እኔ ተስፋ አልቆርጥም፣ ግን በሽታ ተገኝቷል። 8 ወር ሙሉ በሐኪም ስሰቃይ ኑሬ አሁን CT scan የጉሮሮ ኦፕራሲዮን ናሙና ተወስዶልኝ በሽታ ታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ እና ሕክምናውን ጀምር ነበረ። ኬሞቴራፒና ጨረር እንሞክርልሽ ብለው ፊት መጀመሪያ እሺ ብዬ ነበር። ትናንትና ቀጠሮ ኑሮኝ አልኩኝ። በህጂ አራተኛ ደረጃ ስለደረሰ የአካባቢውን ስለያዘው እና የድምፅ አውታርሽ፣ የድምፅ ማስተላለፊያ አውታሮች ቦታ፣ የመዋጫ ክፍልሽ ቦታ እንዲያለ መነሳት አለበት አብሮ ኦፕራሲዮን። ከዛ እዚህ ላይ እዛ ከአንገቴ በታች ትቦ ተቀብሮ በዛ ልተነፍስ፣ ምግብ ደግሞ በዚህ በሆዴ በኩል ምግብ ትቦ ተቀብሮ በዛ ምግብ ልወስድ በሲሊንጋ ነገር ፈሳሽ አሉኝ። ትናንትና እንደገና እኔ እዚህ ቅርብኝ በህይወቴ ቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ ሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ ዱአ አድርጉልኝ። የአኸራዬን ነገር አላህ እንዲያሳምርልኝ፣ አላህ እንዲያዝንልኝ፣ ክርስቲያኖቹንም ጸሎት አድርጉልኝና ስለዛ እዛ ገብቼም አንድ ነገር የለኝም። ልጆች ረዲያ ነው የኖርኩት 10 አመት ከአሁን በፊት እዛ ሀገር ብቆይም።
እንግዲህ እንደምታዩት ነው ቪዲዮ። እውነት ለመናገር ከባድ ነው። እናት ግን እናትነት ከባድ ነው። ለምን በዚህ ሁኔታ ላይ እንኳ ሆና ልጆቼ ነው የምትለው፣ የፈለገው ህመም ውስጥ ትሁን እናት ልጆቼ ነው የምትለውና ይችም እህታችን እንግዲህ ከልጆቼ ጋር በህይወት ልድረስ ነው እያለች ያለችው። ስሜቱ ከባድ ነው። በልጅ ናፍቆት ስትቃጠሉ ኖራችሁ እንደዚህ አይነት ነገር ሲመጣ እኔ እንጃ ምን ምን ብዬ ቃል እኔ ይከብዳል። አላህ በሰላም ከልጆቿ ጋር ያገናኛት። ያው እናት ስትሆኑ ከባድ ነው በነገራችን ላይ ለልጆች እንዲህ አድርገን ልጆቻችን አስተምረን ትልቅ ደረጃ እንዲደርሱልን ማየት እንፈልጋለን። ግን የፈለገው ነገር ቢሆን ይቺ እህታችንም እንዳያቸዋት ሞት አይደለም ያስፈራት፣ ሞት አይደለም ያስለቅሳት፣ ልጆች ነው ያለችው። ሁሉም እናት እንደሷ ነው የሚለው፣ እርግጠኛ ሁኜ የምናገረው ማለት ነው። ማለት አንዲት እናት ልጅ ከወለደ በኋላ ለልጆቿ ነው መኖር የምትፈልገው፣ የእሷ ጉዳዩም አይደለና ከባድ ነው። እና ይሄን ቪዲዮ like share እያረጋችሁ በጣም ትልልቅ follower ያላችሁ በጣም ትልልቅ YouTuber ኦች ማለት ነው፣ ላላህ ብለን ይችል ከጎኗ አቁመን በቃ በሰላም ሀገሯ ገብታ ልጆቿን አይታ ተደስታ እንድናያት ነው የምመኘውና አላህ ሱብሃነሁ ወተዓላ ደግሞ ይህን በሽታ አንስቶላት ድኛለሁ ብላ ሀሳቧን እንደምታጋራን እርግጠኛ ሆናለሁ በአላህ ጋር ማለት ነው። ኢንሻአላህ አላህ እኮ ምንም ነገር አይቸግረውም። እኛ ጋር የከበደው ነገር እሱ ጋር ቀላል እንደሆነ እናውቃለን። እና አላህ ይሄን በሽታ አንስቶላት ጤነኛ ሆና ደኛለሁ ብላ መልእክቷን እንድታስተላልፍልን እመኛለሁ ኢንሻአላህ። ብቻ ከባድ ነው ስሜቱ። እኔ ስሜቴ ዝብርቅርቅ ነው ያለብኝ፣ መናገር እራሱ አልችልም። ትናንትም ቪዲዮውን አየሁት፣ በቃ ሳልጨርሰው ነው የወጣሁትኝ። ከባድ ነው። አላህ ከልጆቿ ጋር በሰላም ያገናኛት። አላህ ሁላችንንም ከእንደዚህ አይነት በሽታ ይጠብቀን። የልፋ ስደት በቃ የቤተሰብ ናፍቆት ልፋታችን ይበቃናል። አላህ በጤናችን እንዳይፈትነን በምንም ነገር ይፈትነን። በዲናችንና በጤናችን ስንፈተን መቋቋም ያቅተናል። ሌላውን ነገር ምንም ማለት አይደለም። ወላሂ አልሐምዱሊላህ ሽኩሪላህ፣ አላህ ሙሉ ጤና ስለሰጠን አላህን ልናመሰግን ግድ ይለናል። ግን ብዙዎቻችን ስንያዝ ብቻ ነው የአላህን ኒኢማ የምናውቀው እንጂ ምንም ጉዳያችን አይደለም እኮ ሲጀመር ማለት ነው። አላህ ይህን ሁሉ ነገር ለእኛ ሰጥቶልናል። እኛ ምንም ነገር አላደረግንለትም ለአላህ። አላህ ይሁን ጤናችንን እንኳ ሰጥቶን በሰላም ተንፍሰን ውለን እንድናድር የፈቀደልን ጌታ በየሰከንዱ አልሐምዱሊላ ብለን ልናመሰግን ግድ ይለናል። እና አላህ ይጠብቀን። ሁላችንም ራሳችንን ጠብቅ። ያው ካላህ በታችም ስበብ ማድረስ ስላለብን ህመም ሲሰማን ሐኪም ቤት ሂደን check ማድረግ ራሳችንን ልምድ ብናረገው ወላሂ ያው ስበብ ማድረስ ሁሉንም አላህ የጻፈው ነው የሚሆነው። ስበብ ማድረስ ግን ትልቅ ነገር ነው። በሽታ እየቆየ በሄደ ቁጥር ሌላ ደረጃ ላይ ነው የሚወጣው የሚደርሰውና አላህ ይጠብቀን። እህታችንን ባለችበት አላህ ይጠብቃት። አላህን በሽታ ያንሳላት። ሁላችንም ግን like share እያደረግን ወደ ትልልቅ YouTuber ኦች እንዲደርስ ልንተባበራት ግድ ይለናል። የዛሬው መልእክት ይህን ይመስላል። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።